አላህ ስብሓንሁ ወተዓላ የሰው ልጆችን ከጀሀነም ነፃ የሚያወጣበት ቀን የለም እንደ አረፋ ቀን ይላሉ። ሰዎች በአዱንያ ሲሽቀዳደሙ መንገዱን ክፈትላቸው፣ በአኼራ ጉዳይ ግን ማንም ካንተ ፊት ለፊት እንዲገሰግስ አትፍቀድ ይላል። ከደጋ ቀደምቶች መሃል አንዱ ዓለም ነው። በዚህ በአረፋ ዕለት በዓመት አንዴ የሚመጣ ድንቅ ቀን ነው። አላህ የወፈቀው ሰው እንዲህ አይነት አጋጣሚዎችን ሁሉ በአግባቡ ይጠቀማቸዋል። በህይወቱ ትርፋማ ይሆናል። ላኪን አጋጣሚዎች የመጡ ሁሌም በእንቅልፍ የሚያሳልፋቸው ከሆነ 10ሩ የዙል ሒጃ ቀንን ሳይጾም፣ ሰደቃ ሳይሰጥ፣ ቁርአን ሳይቀራ፣ ሰላትን በአግባቡ ሳይሰግድ ያለፉበት ሰው ከሳሪ ነው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين، أما بعد، السلام عليكم ورحمة الله تعالى وبركاته። ይህ የአረፋ ቀንን በተመለከተ የሙስሊም ፕሮግራም ምን መምሰል እንዳለበት የምንዳስስበት ልዩ ፕሮግራም ነው። ነስአሉ ላህ ተውፊቀ ወሰዳድ። ሐዲስ ላይ ኢማም ሙስሊም እንዳስተላለፉት ከእናታችን አይሻ ረዲየላሁ ዐንሃ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። አላህ ስብሓንሁ ወተዓላ የሰው ልጆችን ከጀሀነም ነፃ የሚያወጣበት ቀን የለም እንደ አረፋ ቀን ይላሉ። وإنه ليدنو ثم يباهي بهم الملائكة فيقول ما أراد هؤلاء። አላህ ስብሓንሁ ወተዓላ የእሱን ውዴታ ፈልገው የእሱን ምህረት ከጅለው የሚማጸኑት የሚያልቁት የሚለምኑት ባሮቹን ለመላይኮች እነዚህ ምን ፈልገው ነው እያለ እያወቀ ይጠይቃል፣ ማዕረጋቸውን ለመግለጽ። በሌላኛው ሐዲስ እንደተጠቀሰው አብዱላህ ብን ዑመር እንዳስተላለፉት إن الله تعالى يباهي ملائكته عشية عرفة بأهل عرفة። የዓረፋ ቀን በተለይ በተለይ አረፋ ተራራ ላይ የቆሙ ሙእሚኖችን فيقول انظروا إلى عبادي أتوني شعثا غبرا፣ መላኢኮቼ ሆይ ተመልከቱ እነዚህ ባሮቼን እንደው የኔን ረሕመት ከጅለው የኔን ምህረት ፈልገው ሰውነታቸው የተጎሳቆለ ሆኖ ሙቀት ሳይሉ ግፊያ ሳይሉ ሰውነታቸው ላይ ተመሳሳይ የሆነን ጨርቅ በማድረግ የክብር የጉራ ልብስ ሁሉ ወደኋላ አድርገው ጸጉራቸውን ገልጠው ወደ እኔ ዝቅ ብለው ቀርበዋል በማለት አላህ ስብሓነሁ ወተዓላ ከመላኢኮች ጋር ይነጋገራል። ያደረጉት ባለውም ነገር አላህ ይኮራል፣ ይደሰታል። በሌላኛው አብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስም ኸይሩ ዱዓኢ ዱዓኡ የውሚ ዐረፋ፣ ከዱዓዎች በላጭ የዓረፋ ቀን የሚደረግ ዱዓ ነው። ወኸይሩ ማ ቁልቱ አና ወነቢዩነ ሚን ቀብሊ፣ እኔም ይሁን ከኔ በፊት የነበሩ ነቢያት እያሉት የነበረ ቃልና ንግግር ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር፣ ይህ ቃል ነው፣ ይህ ንግግር ነው፣ ይህ ዱዓ ነው ይላሉ። እነሆ ነቢ ሙሐመድም ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያትም የአረፋን ቀን ብልጫነት ያውቁ ነበረ፣ ትሩፋቱን ያውቁ ነበረ። በአረፋ ቀንም የአላህን ወሕዳንያ፣ የአላህን ብቸኝነት፣ የአላህን ተውሂድ ይደጋግሙ ነበረ። ምርጥ ዱዓ ብሎ ማለት በአረፋ መባል ያለበት ዱዓ ማለት ነቢያት ይደጋግሙት የነበረ ዱዓ ዝክር ማለት ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ አላህ ስብሓነሁ ወተዓላ ብቸኛ አምላክ ነው፣ አጋር የለውም። ንግስና በሙሉ የሱ ነው። ምስጋና በሙሉ የሱ ነው። ሁሉን ነገር ማድረግ የሚችል ጌታ ነው። ይሄም ተውሂድ አልኡሉሂያን፣ ተውሂድ አልአስማ ወሲፋትና ተውሂድ ሩቡብያን የያዘ ዱዓ ነው። ለአላህ ብለው ለዲናቸው ብለው ሀገራቸውን ንብረታቸውን ጥለው ዒድን ከቤተሰባቸው ማክበር ትተው አረፋ ሜዳ ላይ ፀሐይ ላይ ሙቀት ላይ የሚንከራተቱ ሰዎችም ሊሉት ከሚገባ ዱዓ ሁሉ በላጩ ይሄ ነው። እነሆ የተውሂድን አንገብጋቢነት የተውሂድን ደረጃ የሚገልጽ ዱዓ ነው። ይህ ቀን ብዙ ትሩፋቶች አሉት። አላህ ስብሓነሁ ወተዓላ ዲንን ሙሉ ያደረገበት ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብቸኛውና የመጀመሪያው እንዲሁ የመጨረሻው የእስላም ሐጃቸውን ሲያደርጉ በጁምዓ ቀን ነበረ አረፋ የቆሙት። በዛው ዕለት አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አላህ ስብሓነሁ ወተዓላ ጸጋውን ኒዕማውን ያዳረሰበት ለሰው ልጆች እስልምናን ሙሉ ያደረገበት የተከበረ ዕለት ነው። አንዱ አይሁዲ ለዑመር ብኑ አልኸጣብ አልየውመ አክመልቱ ለኩም የሚለው የቁርአን አያ የወረደበትን ዕለት በእኛ ሃይማኖት መሰረት ቢሆን እናከብረው ነበር ብሎ በሚነግራቸው ጊዜ መች እንደወረደች የት እንደወረደች እኛ እናውቃለን። ነቢ ሰለላሁ ዐለይሂ ወሰለም አረፋ ተራራ ላይ የአረፋ ዕለት በቆሙበት ነው የወረደው። እነሆ ትልቅ ዕለት ነው። ቢቻልና ነቢ ሰለላሁ ዐለይሂ ወሰለም ቢደነግጉልን እንደ ዒድ ሊያዝና ሊከበር የሚገባው ቀን ነው። ላኪን በዒባዳ በጣዓ በመልካም ስራ በእስትግፋር በተውበት ወደ አላህ በመቃረብ በዒባዳ የምናከብረው ዕለት ነው። ይህን ቀን መጾምም የ2 ዓመት ወንጀል እንደሚያራግፍ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። በአንዳንድ ሪዋያዎች እንዳለው የሰው ልጆችን ሁሉ አላህ ነፍሳቸውን ሰብስቦ አለስቱ ቢረቢኩም እኔ ጌታችሁ አይደለሁምን ብሎ ጠይቆ ቃሉ በላ እንዴታ ጌታችን ነህ እንጂ ብለው ለአላህ ስብሓነሁ ወተዓላ ባሪያ መሆናቸው ብቸኛ ጌታ አላህ መሆኑን የመሰከሩበት ታላቅ ዕለትም ነው ይላሉ። እንደዚሁ ወንጀሎች የሚራገፉበት፣ ብዙ ሰዎች ከጀሃነም የሚድኑበት፣ አላህ ስብሓነሁ ወተዓላ የእሱን ረሕመት ከጀለው የሚተናነሱ የሚማጸኑት ሰዎችን መላኢኮች ዘንድ ክብራቸውን ከፍ የሚያደርግበትና ምን ፈልገው ነው የመጡት አታዩቸውም፣ ጭብር ብለው ራሳቸውን ዝቅ አድርገው እየለመኑኝ ነው ብሎ መላኢኮች ዘንድ ስለነሱ የሚያወራበት ዕለት ነው። እነሆ ይህን ቀን በምን መልኩ ማሳለፍ እንዳለባቸው የማያውቁ ጾመው ብቻ የሚውሉ ሰዎች አሉ። ዒባዳ ጾም ብቻ አይደለም። እንደው ካለመጾም ቀኑን ዓዲ እንደ ሌላ ጊዜ በቀላል ከማሳለፍ ይሻላል ጾሞ መዋል። ላኪን ከዛ በተሻለ መልኩ የተለያዩ ፕሮግራሞችን አውጥተን ይህን ቀን በአግባቡ ልንጠቀምበት ይገባል። ሞተው ቀብር ውስጥ የገቡ ሰዎች ይህን ቀን በአግባቡ ባለመጠቀማቸው እንደሚቆጩ ልናቅ ይገባናል። የኸይር አጋጣሚዎች ሳናቃቸው በቅጽበት ነው የሚያልፉት። የሰው ልጆች ለተለያዩ አዱንያዊ ጥቅማ ጥቅም ሲሽቀዳደሙ ሲለፉ አጋጣሚውንም በጉጉት ሲጠብቁ ይታያል። ላኪን የዲን ጉዳይ ላይ፣ የአኼራ ጉዳይ ላይ፣ የቀብር ጉዳይ ላይ ጥቂቶች ናቸው የሚጨንቁትና የሚያስቡት። አብዛኞቹ ሰዎች ይህን ቀን የዓረፋን ቀን የሚያሳልፉት ለዒድ ቀን እየተዘጋጁ ነው የሚያሳልፉት። ሴቶች ምግብ እያዘጋጁ፣ ወንዶች ከውጪ ከገበያ የተለያዩ ነገሮችን እያመጡ ልብስ እየገዙ የተለያዩ አዱንያዊ ደስታዎችን የሚያሟሉ ነገሮችን እያደረጉ ያሳልፉታል። መደረግ ያለበትን ነገር ከዓረፋ ቀን ቀደም ብለው ባሉ ቀናት እናዘጋጃቸው። በዓረፋ ዕለት የግድ መዘጋጀት ያለበት ነገር ካለም ሰዓት ስንገድብለት በእጃችን እየሰራን በምላሳችን ዝክር እንበል፣ ተክቢር እንበል፣ አላህን እናስታውስ፣ ቁርአን እናድምጥ፣ ሌሎችም የኸይር በሮች አሉ፣ እነዚህን እንጠቀም። አላህ ስብሓነሁ ወተዓላ ረመዳን ላይ ዐሽሩል አዋኺር ላይ ለይለቱል ቀድር እንዳለ ነግሮናል። ለይለቱል ቀድር ግን በየትኛው ዕለት እንዳለች ደብቋታል። ዛሬ ነው ነገ ነው ያሉ ሰዎች ሁሌም ይለፉ ይጥሩ ዘንድ፣ ላኪን አላህ ስብሓነሁ ወተዓላ የዓረፋ ዕለት ይሄ ሁሉ ትሩፋትን ይዞ የሚመጣው ዓረፋ መቼ እንደሆነ ነግሮናል። እኛ የሚጠበቀው በዛ ቀን መጣር ነው። አመቱን ቆይተን የሚቀጥለው አመት ላይ ላናገኘው እንችላለን እድሉን። አምና ዓረፋን ከኛ ጋር የጾሙ ሐጅ ሲያደርጉ የነበሩ ሰዎችን ቀብረናል፣ ሞተዋል። ምኞታቸው ቀጣይ አመት ላይ ዓረፋን ጾመው ዱዓ አድርገው እስትግፋር አድርገው ሰደቃ አብልተው አጅር ላይ አጅር መጨመር ነበር የሚመኙት። አልሆነም። አላህ ሱብሓነሁ ወተዓላ በቃ ብሎ ወስዷቸዋል። በዚህ ዕለት አይናችን ከሐራም፣ ጆሮአችንን ከሐራም፣ ምላሳችንን፣ እጅ እግራችንን፣ ልባችንን ከሐራም ልናርቀው ይገባል። ራሳችንን ነጥለን ገለል ያለ ቦታ ላይ ቁጭ ብለን ዱዓ ልናበዛ እስትግፋር ልናደርግ ይገባናል። ሸይጣን የሚናደድበት ዕለት ነው። ሸይጣን የሚያንስበት የሚዋረድበት ዕለት ነው። ብዙ ሰዎችን አላህ ከጀሃነም ነፃ ስለሚያወጣ ወንጀላቸውን ስለሚምር እነሆ ይህን ቀን በምን መልኩ ማሳለፍ እንዳለብን እንደ ሐሳብ የቀረበ ፕሮግራም ነው። ኢንሻአላህ ዕለቱ መስክሮልን ብዙ ኸይር ስራ ሸምተንበት የአላህን ምህረት ታድለንበት እንጂ ቀኑ እንዳያልፍ። ወሰዒዱ መን ወፈቀሁ አላህ፣ እድለኛ ማለት አላህ የወፈቀው ሰው ነው። የራሕመት እድሎች በየጊዜው ባጠገባችን ያልፋሉ። አንዱን እንኳ ለመጠቀም አንሞክርም። በይነማ ዱንያን በተመለከተ በየጊዜው ለውጥ ለማምጣት እንጥራለን። የተለያዩ አዳዲስ ነገሮችን እንጠቀማለን። በትንሹ አንብቃቃም ዱንያ ላይ። የአኼራ ጉዳይ ላይ ሲሆን አምስት ወቅት ሰላት ከሰገድኩኝ፣ ረመዳንን ከጾምኩኝ፣ ዘካ ካወጣሁኝ ይበቃኛል ይላሉ ሰዎች። አዱንያ ጉዳይ ላይ ግን መቼም በቃኝ አይሉም። በተለያዩ ጊዜያት አዳዲስ ነገሮችን ሲጠቀሙ ከዘመኑ ጋር ከቴክኖሎጂው ጋር ራሳቸውን ሲያሻሽሉ ይታያል። አዳዲስ ሰዓቶች ሲመጡ እነዚያ ሰዓቶችን ይጠቀማሉ። አዳዲስ ሞባይሎች ሲመጡ ሞባይል ይገዛሉ። አዳዲስ ኮምፒውተር ሲመጣ አዳዲስ ኮምፒውተር ይገዛሉ። መኪና በየጊዜው ይቀይራሉ። ቤታቸውን በየጊዜው ያሻሽላሉ። ልጆቻቸውን ከአንዱ ትምህርት ቤት ወደ ተሻለው ትምህርት ቤት ያሸጋግራሉ። ላኪን ከአኺራ አንጻር ሁሌም የምንሰግዳቸው አምስት ወቅት ሰላቶች ናቸው። ትንሽ ይሻላል የሚባለው ሰው ከፊትና ከኋላ ያሉ ሱናዎችን ቢሰግድ ነው። ሌሊቱን እያንኮራፋን ተኝተን እናድራለን። ዑዝርም ያለውም ያሌለውም። ከጾም አንጻር ረመዳንን ጠብቀን ነው የምንጾመው። እንደው ትንሽ ይሻላሉ የሚባሉ ሰዎች ሰኞና ሐሙስ ይጾማሉ። ላኪን ከምግብ ነው የሚጾሙት። ጥቂቶች ናቸው አላህ የሚፈልገውን አይነት ጾም የሚጾሙ። ላኪን ከአዱንያ አንጻር በጣም ርቀው ሄደዋል፣ መጥቀዋል። እነሆ አዱንያ ትዘወትራላችሁ ጀነት አዱንያ ናት የተባሉ ይመስላል። አላህ ሱብሓነሁ ወተዓላ በል ቱእሲሩነ አልሐያተ አዱንያ፣ እንደው ለጀነት ማትጓጉት፣ ማትጨነቁት፣ ማታስቡት፣ በሸሪዓ መሰረት ቀጥ ማትሉት አዱንያን ስለምታስፈልጡ ነው። ወልአኺረቱ ኸይሩን ወአብቃ። አታቁም አይገባቸውም እንጂ ብታቁ አኺራ ከአዱንያ የተሻለች ናት። አዱንያን ነገ ጥለሃት ትሄዳለህ ወይም ደግሞ ትከዳሃለች። የነበረ ሁሉ ዜሮ ይሆናል። መንገድ ላይ ወድቀህ ለመለመን ሁሉ ትደርሳለህ። ወጣትነትህ ነገ ይጠፋል። ገንዘብህ ነገ ይሄዳል። ጤናህ ባንተ እጅ አይደለም ያለው። መለከል መውት መች መጥቶ እንደሚወስድህ መች መጥቶ እንደሚወስድሽ አታውቂም። ከዚህ ለአኺራ ተዘጋጅ። ባለህ አጋጣሚ ባለህ ደቂቃና ቅጽበት ኸይርን ስራ ስራ። እድለኛ ማለት በረሱል ሱና መሰረትና ከተውሂድ ጋር ኸይር ስራ ላይ የተሽቀዳደመ ሰው ነው። ሰዎች በአዱንያ ሲሽቀዳደሙ መንገዱን ክፈትላቸው፣ በአኼራ ጉዳይ ግን ማንም ካንተ ፊት ለፊት እንዲገሰግስ አትፍቀድ ይላል ከደጋ ቀደምቶች መሃል አንዱ ዓለም። እነሆ እገሌ ይሄን ያክል ፎቅ አለው፣ ይሄን ያክል ብር አለው፣ ከገሌ ላለማነስ ጥረት ይደረጋል። ላኪን የዲን ጉዳይ ላይ፣ የዕልም ጉዳይ ላይ፣ የአኼራ ጉዳይ ላይ ማሻአላህ እሱ ጎበዝ ሰው ነው፣ እሷ ጎበዝ ሰው ናት ተብሎ ዝም ይባላል። ወፊ ዛሊከ ፈልየተናፈስ ልሙተናፊሱን። የአኼራን ጉዳይ የጀነትን ጉዳይ ጠቅሶ አላህ ተሽቀዳዳሚዎች በዚህ ይሽቀዳደሙ ይላል። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀና፣ የጌታችሁን ምህረትና ጀነት የምታገኙበት ነገር ላይ ፍጠኑ ተሽቀዳደሙ ይላል። ወደ አላህ የሚያደርሱ መንገዶች ላይ ሁሉ መፍጠን መሽቀዳደም ተፈቅዷል። አዱንያ ጉዳይ ላይ ወላ ተንሰ ነሲበከ ሚን አዱንያ፣ እንደው በአኼራህ ጉዳይ በጣም ተጠምደህ የአዱንያ የህይወትህን ነገር አትዘንጋ ነው የተባለው። ልዘነጋው አይገባም፣ በተወሰነ መልኩ ጊዜ ስጠው ነው የተባለው። ወዐጅልቱ ኢለይከ ረቢ ሊተርዳ፣ ሙሳ አላህ ቀጥሯቸው 70 ሰዎችን ይዘው ወደ ተቀጠሩበት ቦታ የሄዱ ሳለ ሙሳ ሰዎችን ከኋላ ትተዋቸው ከፊት እየፈጠኑ ሄዱ። አላህ ስብሓነሁ ወተዓላ ለምን ሰዎችን ጥለህ ከፊት መጣህ ሲላቸው ያ ረብ አንተ ደስ ልህ ዘንድ ወደ አንተ ፈጥኜ ደረስኩኝ። እነሆ አላህ ያዘንን በመታዘዝ የከለከለንን በመከልከል ለአኺራ ስንቅ በመሰነቅ አዱንያ ነገ ጥለናት የምንሄድ ወይም እሷ ቀድማ ምትከዳን መሆኑን በማወቅ ለአኺራ ስንቅ እናዘጋጅ። በአዱንያ የዘራ አኺራ ላይ ያጭዳል፣ ይደሰታል። አዱንያ ላይ በተስፋና በምኞት ብቻ የኖረ የቅያማ ቀን ጣቶቹን አፉ ውስጥ ከቶ ይበላል። ምንም አማራጭ አይኖረውም ከጸጸትና ከቁጭት በስተቀር። እነሆ በዚህ በአረፋ ዕለት በዓመት አንዴ የሚመጣ ድንቅ ቀን ነው። አላህ የወፈቀው ሰው እንዲህ አይነት አጋጣሚዎችን ሁሉ በአግባቡ ይጠቀማቸዋል። በህይወቱ ትርፋማ ይሆናል።
ላኪን አጋጣሚዎች የመጡ ሁሌም በእንቅልፍ የሚያሳልፋቸው ከሆነ 10ሩ የዙል ሒጃ ቀንን ሳይጾም፣ ሰደቃ ሳይሰጥ፣ ቁርአን ሳይቀራ፣ ሰላትን በአግባቡ ሳይሰግድ ያለፉበት ሰው ከሳሪ ነው። ረመዳን መጥቶ ምንም ጸባዩን ሳይቀይር ከአላህ ጋር ስብሓነሁ ወተዓላ ሳይቀርብ በሩን ሳያንኳኳ ወንጀሉ እንዲራገፍለት ሳይማጸነው ጌታውን ከምግብና ከውሃ ብቻ እየታቀበ ረመዳን የወጣበት ሰው ከሳሪ ነው። ብዙ ትርፍ አምልጦታል። ሌሎችም የኸይር አጋጣሚዎች አሉ። እንደ እንስሳ በልተን ጠጥተን ተኝተን ሰውነታችንን አደልበን አጀላችን ሲያልቅ የትኛው እንስሳ እንደሚሞተው ሞተን አፈር ውስጥ እንድንሸፈን አይደለም የተፈጠርነው። ለትልቅ ዓላማ ነው የተፈጠርነው። እንዲህ አይነት አጋጣሚዎች ወደ አላህ የምናደርገውን ጉዞ የበለጠ ስኬታማ እንዲሆን የሚረዱ ናቸው። ሁሌም አላህ ልባችን ውስጥ ሊኖር ልንፈራው ልናከብረው ይገባል። ሶላት አለ ነቢ ማብዛት ይመረጣል። ሶላት አለ ነቢ ከዚክሮች ይመደባል። ከትልልቅ አጅር ከሚያሰጡ ዒባዳዎች አንዱ ነው። በዚህም ኢሕቲሳብ ማድረግ ይጠበቅብናል። ምሽት ላይ ቀደም ብሎ መተኛት የሚቀጥለውን ቀን የዓረፋን ዕለት ዒባዳ በምናደርግበት ጊዜ ኃይል እንዲኖረን ነሻጥ እንዲሰማን ያደርጋል። እንደዚሁ ቀደም ብለን ከሱብሂ በፊት ተነስተንም ከቀኑ ጀምር በእስትግፋር በኢናባ በተዘጋጀ መንፈስ ቀኑን ለማስተናገድ ይረዳናል። በመሆኑም ምሽት ላይ ቀደም ብሎ መተኛት የመጀመሪያው ፕሮግራማችን ሊሆን ይገባል። ከዛ በኋላ ከፈጅር በፊት ቀደም ብሎ ተነስቶ አላህ ያገራልንን ያክል ሁለት ሁለት ረካ ሌይል ሰላት እየሰገዱ መጨረሻ ላይ ዊትር መስገድ፣ ከዛ በኋላ ስሑር መመገብ ይጠበቅብናል። ስሑር መመገብ ሱና ነው። አንዳንዶች ራት በልተው ቀደም ብለው ይተኛሉ። ሌሎቹ ደግሞ በቂለ ወቃል በድራማ በፊልም በተለያየ ነገር ጊዜያቸውን አቃጥለው ወደ 8 ሰዓት አካባቢ ከምሽቱ ራታቸውን ይበላሉ። ሊነጋጋ ሲል ይተኛሉ። ነስአሉላህ ሰላም ወልዓፊያ። ኸይሩም ያመልጣቸዋል። እነሆ ስሑርን ቀደም ብለን በልተን ውዱአችንን ጀድደን ጎህ ከመቅደዱ አዳን ከማለቱ ከተወሰኑ ደቂቃዎች በፊት እስትግፋር ልናደርግ፣ ዱዓ ልናደርግ፣ ወንጀላችንን አላህ ሱብሓነሁ ወተዓላ እንዲምረን ልንጠይቀው፣ ልናለቅስ፣ ልናለቃቅስ ይገባናል። እነሆ ይህቺ ሰዓት አላህ ስብሓነሁ ወተዓላ የሚወዳት ወደ ቅርቧ ሰማይ የሚመጣባት ወቅት ናት። ማን ነው ምህረት የሚጠይቀኝ ምምረው? ማን ነው የሚለምነኝ እሺ የምለው ብሏል አላህ ስብሓነሁ ወተዓላ። ወልሙስተግፊሪነ ቢልአስሓር የጀነት ሰዎችን ባህሪም ሲገልጽ ሰደቃ የሚሰጡ፣ ትዕግስት የሚያደርጉ፣ ስሑር ላይ ደግሞ ሊነጋጋ አካባቢ ምህረትን የሚጠይቁ ናቸው ብሏል። ቀጣዩ ቀን የተከበረ ቀን ነውና ከወዲሁ መዘጋጀትና ራስን ማጽዳት ያስፈልጋል። የኸይር አጋጣሚዎችን ለመጠቀም ከሚደረጉ ዝግጅቶች ሁሉ በላጩ በእስትግፋርና በተውባ በዱዓ ራስን ማዘጋጀት ነው። የወንጀል ፍቅር ያለበት ሰው፣ ወንጀል የበዛበት ሰው የኸይር አጋጣሚዎችን እንዳይጠቀም ወንጀሉ እንቅፋት ይሆንበታል። ቀድሞ ያህን ወንጀል ማራገፍና እስትግፋር ማድረግ ዱዓ ማድረግ ያስፈልጋል። ከዛም ለአዳን የተወሰኑ ደቂቃዎች ሲቀሩት በዚህ መልኩ እስትግፋር አድርገን ውዱአችንን ጀድደን ከተዘጋጀን አዳን እንደሰማን ወይም ደግሞ አዳን ሊል ሲል ወንዶች ወደ መስጂድ ሄደው ሶላተል ጀማዓ መስገድ ይጠበቅባቸዋል። ሴቶች ሸርጡን አሟልተው መሄድ ከፈለጉ ይሄዳሉ። ካልሆነ በላጩ ቤት ውስጥ መስገድ ነው። መስጂድ ሲገቡ የሚባል ዱዓ አለ፣ ከቤት ሲወጡ የሚባል ዱዓ አለ። ይህን ዱዓ በመጠቀም በአደብ በእርጋታ መስጂድ ገብቶ የሱብሒ ቀብልያ መስገድ ይጠበቃል። ነቢ ሰለላሁ ዐለይሂ ወሰለም የሱብሒን ቀብልያ ኸይሩን ሚማ ጠለዐት ዐለይሂ ሸምስ፣ እንደው ዱንያ ላይ ካሉ ነገሮች ሁሉ የሱብሒ ሁለት ረካ ሶላት ይበልጣል ብለዋል። እንደው እኔ ዘንድ ትልቅ ሀብት አለ፣ ትልቅ ስልጣን አለ ብለው ሰዎች ከሚኮሩበት ሁሉ ከዱንያ ጥቅማ ጥቅም ሁለት ረካ የሱብሒ ቀብልያ ይበልጣል። ነቢዩ ሰለላሁ ዐለይሂ ወሰለም ሀገር ላይ የሚሆኑ ከሀገር ውጪ ጉዞ ላይ ይሁኑ ጉዞም ላይ ይሁኑ የማይተውት ሱና ቢኖር ይህ ነው፣ የሱብሒ ቀብልያ ነው። ሱብሒ ቀብልያ ሰግዶ ኢቃም እስኪል ድረስ ዱዓ ማብዛት፣ እስትግፋር ማድረግ፣ በአዛንና በኢቃም መሃል የሚደረግ ዱዓ አይመለስም ብሏል ነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ተክቢረተል ኢሕራምን በማግኘት ከኢማሙ ጋር በኹሹዕ በጡመእኒና ሐሳብን ሰብሰብ አድርጎ ሶላት አልፈጅርን በአግባቡ መስገድ። ፈጅሩ እንዳበቃ ከሰላት በኋላ ተክቢር እንላለን። በጀማ ኢማሙ የመራ ማእሙሙ የተመራ መባል የለበትም። ላኪን ማእሙሙም ይላል ኢማሙም ይላል። አብረው ድምጻቸው ቢገናኝ ምንም ችግር የለውም። አብረው በጋራ ለማለት እስካልነየቱ ድረስ ማለት ነው። ከዛ በኋላ የጠዋት ዝክርን እያለን እዛው መጅልሳችን ላይ እንቀመጣለን። ሴቶችን ባሉበት ቤት ውስጥ ቁጭ ብለው ሱና ሰግደው ሱናውና በፈርዱ መሃል ዱዓ አድርገው ከዛ በኋላ ሱብሒ ሰላታቸውን በእርጋታ በሰኪና በኹሹዕ ሰግደው እዛው ቁጭ ብለው ፀሐይ እስክትወጣ ድረስ ዝክር ማለት ይጠበቅባቸዋል። እነሆ ቀኑን በዝክር ሲጀምሩት፣ በዒባዳ ሲጀምሩት፣ በቁርአን ሲጀምሩት ደስታ ይሰማል። ልባችን ራሓ ያገኛል። ሸይጣን መግቢያ ያጣል። እነሆ መስጂድ የሄዱት ሰጋጆች እዛው ቁጭ ብለው አዝካሩ ሰባሕን እያሉ ቁርአን እየቀሩ እስትግፋር እያደረጉ ተክቢር እያሉ ተህሊል እያሉ ፀሐይ ከፍ እስክትል ድረስ ይጠበቃል። ፀሐይ በደንብ ከወጣች ከ20 ደቂቃ በኋላ ሶላተል ኢሽራቅ ይሰገዳል። ሶላተል ኢሽራቅ ማለት ሶላተ ዱሓ እንደማለት ነው። ይህን ያደረገ ሰውም የተሟላ ሐጅና ዑምራ ሐጅ አጅር እንደሚያገኝ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐጅ ላይ ያሉ ሰዎች ዒባዳ ላይ አጅር ላይ እንደሆኑት ሁሉ ሐጅ ያላደረጉ ሰዎችም በዚህ መልኩ ከነሱ በመመሳሰል አጅር ያገኛሉ፣ ዒባዳ ያደርጋሉ። አላህ ስብሓነሁ ወተዓላ የሁሉንም ድምፅ ይሰማል፣ ሁሉም ያለበትን ሁኔታ ያውቃል። እነሆ ሁለት ረካ በኹሹዕ በጡመእኒና ዱዓ ከማድረግ ጋር እስትግፋር ተስቢሕ ከማብዛት ጋር ከሰገድን በኋላ ከተቻለ በዛው እስትግፋር እያደረጉ ቁርአን እየቀሩ ተክቢር እየተባለ መቀጠል። አላህ ስብሓነሁ ወተዓላ ዱዓችንን እንደሚሰማንም እርግጠኛ መሆን፣ በተቻለን ያክል ዱዓችን መቅቡል እንዲሆን የሚያደርጉ ሰበቦችን ማድረስ፣ ዝምድናን አለመቁረጥ፣ ሐራም አለመመገብ፣ ሐራም አለማየት፣ በአላህ ስብሓነሁ ወተዓላ አለማሻረክ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት ዱዓ ማድረግና ህይወትን መምራት፣ እነዚህ ነገሮችን ካሟላን አላህ ዱዓችንን እንደሚቀበለን እርግጠኛ መሆን ይጠበቅብናል። እነሆ ከዱዓዎች ሁሉ በላጭ የዓረፋ ዱዓ ነው። በዚህ ዕለት እያንዳንዷ ሰከንድ እያንዳንዷ ደቂቃ ትልቅ ቦታ አላት። ያለ አግባብ ልናቃጥላት አይገባም። ሐራምን በፍጹም ልናስብ ወደዛ ልንሄድ አይገባም። በዚህ መልኩ ኢባዳ ላይ፣ ዝክር ላይ፣ ቁርአን ላይ፣ ራስን መገምገም ላይ ቆይተን ካስፈለገ ሻወር ወስዶ ውዱእ አድሶ ልብስ ቀይሮ ተመልሶ ወደ መስጂድ መግባት፣ ቤት የሚቀመጡ ዑዝር ያላቸው እንደዚሁ ሴቶችም በዚሁ መልኩ በዒባዳ በዝክር ያሳልፋሉ። ረፋድ ላይ 4 ሰዓት አካባቢ ሰላተ ዱሓ ቢያንስ 4 ረካ እስከ 8 ረካ መስገድ ይቻላል። ሩኩዑን፣ ስጁዱን፣ ቅያሙን እያስረዘሙ ይሰገዳል። መሰላቸት ስሜት እንዳይሰማም ዒባዳዎችን መቀያየር፣ አንዴ ቁርአን መቅራት፣ አንዴ ድምፅን ጮክ አድርጎ ሰው በማይረብሹበት ልክ ተክቢር ማለት፣ ሌላ ጊዜ ደግሞ ጸጥ ብሎ ቁጭ ብሎ ራስን መገምገምና ተፈኩር ማድረግ መሰል የሆኑ ዒባዶችን እናደርጋለን። ከዛ ድካም ከተሰማ ለ30 ለ40 ደቂቃ ለአንድ ሰዓት ጋደም ብሎ መነሳት ይቻላል። በምንተኛበት ጊዜም ለቀጣይ ቀኑን ሙሉ ለሚጠብቀኝ ዒባዳ ትንሽ ኃይል አገኝ ዘንድ ተብሎ ተነይቶበት ከሆነ የተተኛው በእንቅልፉ ራሱ አጅር ይገኛል። ሱብሃንአላህ። إني أحتسب نومتي كما أحتسب قومتي ይላሉ ከሰሓቦች መሃል አንዱ ከነ አብዱላህ ብን መስዑድ ረዲየላሁ ዐንሁ። እኔ በመተኛቴም አጅር እንደማገኝ ተስፋ አድርጋለሁ፣ ቆሜ ስሰግድ አጅር አገኛለሁ ብዬ እንደማስበው ይላል። ለዒባዳ ለመዘጋጀት ተብሎ ከሆነ የሚበላው የሚጠጣው የሚተኛው አጅር ያስገኛል። በአንጻሩ መተኛት ስላለብኝ ብቻ ብሎ የሚተኛ ሰው፣ መብላት ስላለብኝ ብቻ ብሎ የሚበላ ሰው፣ በል ሰውነቴ ይወፍር ዘንድ ብሎ የሚበላ የሚተኛና በዒባዳ ጠንከር ዘንድ ብሎ የሚበላና የሚጠጣ የሚተኛ አላህ ዘንድ እኩል አይደሉም። በጊዜ በመዘጋጀት ሶፈል አወል በመቀመጥ በየመሃሉ ዱዓ በማድረግ እስትግፋር በማብዛት ሶላት ከተጠናቀቀ በኋላ አሁንም ኢባዳው መቀጠል አለበት። እስከ ዐስር ብዙ ሰዎች የሚገፍሉበት ወቅት ነው። ጠዋት ላይ ትንሽ ማረፍ ያልቻለ ሰው ቅድም ባልነው መልኩ ከዙህር እስከ ዐስር ባለው ለአንድ ሰዓት ሳይበዛ ቀደም ብሎ በመነሳት ድጋሚ ኢባዳ ላይ፣ ዝክር ላይ፣ ቁርአን ላይ፣ ዱዓ ላይ መበርታት ይኖርብናል። ከዛ በኋላ ዐስር ሰላት ደርሶ ዐስርን ቅድም በተባለው መሰረት በአደብ በኹሹዕ ከፊቱ አራት ረካ መስገድ ይቻላል። የቻለ ሰው ከዐስር በፊት አራት ረካ የሰገደ ሰው አላህ ይዘንለት ተብሏል። እንደዚሁ ሁለት ረካ ከፈለገ መስገድ ይችላል። አልምህም ቀደም ብሎ ተዘጋጅቶ ከሶላት በፊት አላህ የቀደረለትን ሰግዶ በአዛንና በኢቃም መሃል ዱዓ ማድረግ አሁንም የዱዓ ዕለት ነው፣ የእስትግፋር ዕለት ነው። ራሳችንን የምንገመገምበት ዕለት ነው። ወንጀልን የምናጠራበት የምናራግፍበት ትልቅ ዕድል ነው። ሰላቱን በኹሹዕ ስጁድ ላይ ዱዓ እያረገን ርኩዕ ላይ አላህን እያጠራን ሀከዛ ቆይተን ኢቃም ሲል ከማእሙም ከኢማም ጋር አብረን የሰላት አልጀማዓ አደብ ጠብቀን እንሰግዳለን። ቤት የሚሰግዱትን በዚህ መልኩ በአደብ ይሰግዳሉ። ከዛ በኋላ የቀኑ ቁንጮ ወደ ሆነው ሰዓት እንጠጋለን ማለት ነው። ከረመዳን የመጨረሻው ቀናት የተወደዱ ቀን ናቸው። ከጅሙዓ ምሽቱ ያኒ ከዐስር በኋላ ያለው የዕለቱ ማብቂያ የተመረጠ ነው። እንደዚሁ ከየውሙ ዓረፋም የቀኑ ማብቂያ አካባቢ የተመረጠ ነው። ብልጫነት ያላቸው ዕለቶች፣ ተግባሮች አኺራቸው ማብቂያቸው አካባቢ በጣም ይፈለጋል። እነሆ ዓሽያ የሚል ቃል መጥቷል። ቅድም በጠቀስነው ሐዲስ إن الله تعالى يباهي ملائكته عشية عرفة፣ ዓረፋ ዓሽያ ላይ፣ ዓሽያ የሚባለው ወቅት ላይ አላህ እነዚህ ባሮች ምን ፈልገው ነው እንደዚህ ተጎሳቁለው እንደዚህ ተናንሰው ዝቅ ብለው ምን ፈልገው ነው የመጡት ብሎ አላህ ይጠይቃል። ዓሽያ ማለት ከዐስር ጀምሮ እስከ መግሪብ ያለው ጊዜ ዓሽያ ይባላል። እነሆ በዚህ ጊዜ ዱዓ እናብዛ፣ ወንጀላችን አስታውሰን እናልቅስ፣ አላህ ከጀሃነም ነፃ እንዲያወጣን ጀነትን እንዲያድለን የኢማንን ጣዕም እንዲሰጠን እሱን ለማክበርና እሱን ለመታዘዝ እንዲወፍቀን ዱዓ ልናደርግ ይገባል። የተለያዩ ሓጃዎች አሉ፣ የሚያሳስቡን የሚያስጨንቁን ጉዳዮች፣ የግላችን ጉዳይ፣ የቤተሰቦቻችን ጉዳይ፣ በተለይ በተለይ የወላጆቻችን ለኛ ስንት ስቃይ ስንት መከራ አይተው ያሳደጉን ወላጆቻችንን እናስታውስ። እንደዚሁ መላው ዓለም ላይ የተሰቃዩ መከራ ሙሲባ የተፈራረቀባቸው ያሉ ሙስሊም ወንድምና እህቶቻችንን ልናስታውሳቸው ይገባል። ዱዓ ሲደረግ ብዙ ጊዜ ከላይ ላይ ነው ሰዎች እንደው ከአንገት በላይ ዱዓ የሚያደርጉ ነው የሚመስለው። አንድ ደቂቃ ሁለት ደቂቃ እጃቸውን ቢያነሱ ነው። እጃቸውን አንስተው ሲያነሱ ዱዓ ሲያደርጉም ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ላይ የሚያዩ እናያለን። የጥፍራቸውን ቆሻሻ እያስወገዱ እያከኩ እየተጫወቱ ዱዓ የሚያደርጉ እናያለን። በይነማ አንድም ባለስልጣን ሲጠይቁ አንገታቸውን አቀርቅረው ወይም አይናቸውን እሱ ላይ አድርገው በአክብሮት እንደማይጠይቁት ሁሉ ማለት ነው። አላህ Subhanahu Ta'ala ዝንጉ ከሆነ ቸልተኛ ከሆነ ቀልብ ዱዓን አይቀበልም ተብሏል። እነሆ ራሳችን ዝቅ አድርገን እስትግፋር አድርገን ከተሻለ መፋቂያ ተጠቅመን ዱዓውን ከመጀመራችን በፊት አላህን አወድሰን አላህን አጥርተን ሶላት ዐለ ነቢ አውርደን ከቻለን ጥሩ ጥሩ የሚባሉ ነቢዩ ሲያደርጓቸው የነበሩ ዱዓዎችን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ እንደዚሁ ለአይሻ ያስተማሯት اللهم إنك عفو تحب العفو فاعف عنا፣ ሌሎችም ቁርአን ውስጥ ሐዲስ ውስጥ የተጠቀሱ ዱዓዎችን መደጋገም፣ ዱዓውን ሶስቴ መደጋገም፣ እጃችንን ከፍ አድርገን ወደ ላይ ማንሳት፣ ቀድመን ራሳችንን ማጥራትና ተውበት ማድረግ በምንችለው ቋንቋ። አላህ ሁሉንም ይሰማል፣ የሁሉንም ቋንቋ ያውቃል። ቋንቋ ያስተማረውና ያስለመደው እሱ አይደለ? እነሆ ጭንቃችንን የሚሰማንን ስሜት ያለብንን ሓጃ ለእገሌ ለእገሊት ዱዓ አርግልን አርግልኝ ከማለት ለአላህ ቀጥታ እንንገረው። መሀል ላይ መሰላል መጠቀምም አያስፈልግም። እገሌ ዱዓው መቅቡል ነው ብለን ሰዎች ጋር ከምንሄድ ዱዓው እሺ ብሎ የሚቀበለው አላህን ራሱን ሱብሓነሁ ወተዓላ እንጠይቀው። ራሳችን ለዲን ለዱንያ ጉዳያችን ለወላጆቻችን ምንም ብናደርግ ውለታቸውን ልንመልስ የማንችል አላህ ሐቃቸውን ከፍ ያደረገው ፍጡሮች ናቸው አባትና እናት ማለት። ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ሕፃን ሆኜ ጨቅላ ሆኜ እንዳዘኑልኝ እንደራሩልኝ ለኔ ብለው እንደታመሙ ለኔ ብለው እንደተሰቃዩ ለኔ ብለው እንደተረበሹት ያ ረብ ማራቸው፣ በህይወት ያሉትን ጠብቃቸው፣ የሞቱትን ቀብራቸውን የጀነት ጨፌ አድርገው፣ ከቀብር ቅጣት ጠብቃቸው፣ ሚዛናቸውን ከፍ አድርግላቸው፣ እኔንም ለነሱ በጎ እንደሆነና በጎ እንዳደርግ አግዘኝ እርዳኝ ልንል ለእህቶቻችን፣ ለወንድሞቻችን፣ ለመላው ቤተሰብና ዘመድ እንዲሁ ለመላው ሙስሊም ዱዓ ልናደርግ ይገባናል። ዱዓ የሙስሊም መሳሪያ ነው። የጠላቶችን ከይድም ያመክን ነው። የዱዓን ደረጃ ቢያውቁ ሰዎች ሁሌ እጃቸውን ያነሱ ዱዓ ያደርጉ ነበር፣ ሸሪዓ በሚፈቅደው መልኩ። የዱዓን ዋጋውን ስለማያውቁት ብቻ ቸላ ይሉታል። ካደረጉም እንደዚሁ ቀለል ባለ መልኩ አድርገው ያልፋሉ። እነሆ ከዐስር እስከ መግሪብ ያለውን ጊዜ ከመጀመሪያው ለየት ባለ መልኩ ጠንከር ልንል ይገባናል። በዛ ዕለት ከሰዎች ጋር መገናኘት የግድ ካልሆነ በስተቀር ከሰው ልንርቅ፣ ሞባይልና መሰል የሆኑ ሰው የሚያዘናጉ ነገሮችን ቸላ ልንላቸው ልናርቃቸው ይገባል። ከዐስር እስከ መግሪብ ያለውን ጊዜ በዱዓ፣ በዝክር፣ በእስትግፋር፣ በሰላት ዐለ ነቢ፣ ራስን በመገምገም፣ በማልቀስ፣ ይቅርታ በመጠየቅ ልናሳልፈው ይገባል። ያ ረብ ይህ ቀን የኔ ወንጀል ሳይራገፍ እንዳይወጣ፣ ቀኑ እንዳያልፍ፣ ያ ረብ ከሳሊሖች ሳታደርገኝ ወንጀሌን ሳትምረኝ ይህ ቀን እንዳያልቅ፣ ያ ረብ ለአንተ ያለኔ ብዙ ባሮች አሉ፣ ለእኔ ግን ያላንተ ማንም የለኝም። እባክህ ማረኝ፣ እባክህ ምራኝ፣ እባክህ አንተ የምትወደውን ነገር ለማወቅና ለመተግበር እርዳኝ፣ አንተ የምትጠላውን ነገር ለማወቅና ለመራቅ አብቃኝ። መሰል የሆኑ ዱዓዎችን ልናደርግ ይገባናል። አዛን ከማለቱ በፊት በተለይ ያለውን ቁንጮ ሰዓት ጾመኛ ነን፣ አረፋ ነው፣ ኢላ አኺሪህ የበለጠ ዱዓ ልናደርግ ይገባል። ሐጅ ላይ ያሉ ሰዎች አረፋ ተራራ ላይ ሆነው ከአረፋ ለመውጣት ጉዞ ለመጀመር ሲዘጋጁ ይህን ምርጥ ሰዓት ያባክኑታል። አላህ ስብሓነሁ ወተዓላ በረሕመቱ በእዝነቱ የዚህን ቀን ፈዲላና ትሩፋት ካገኙ፣ ወንጀላቸው ከተራገፈላቸው ከወልዮቹ ከደጋግ ባሮቹ ያደርገን። ወንጀላችን ይማረን፣ ቀናውን መንገድ ይምራን። اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم أعز الإسلام والمسلمين وأذل الشرك والمشركين. ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بسم الله الرحمن الرحيم. الحمد لله.